ሰላም ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናላችን በድጋሚ መጣችሁ። ዛሬ የምንወያይበት ርዕስ ስለ ፕሮግራም ነው። ፕሮግራም አወጣጥ ከሰኞ እስከ ቅዳሜ ፕሮግራሜ እንዴት እንደሆነ ነግራችኋለሁ። እናንተንም ይስማማል ብዬ ይዤ ስለመጣው በእርግጠኝነት ደግሞ ይስማማችኋል። ያው እንግዲህ ከብዙ ቦታ research አድርገን ነው እዚህ የምናመጣው። ስለዚህ እኔን ጠቅሞኛል፣ እናንተንም ይጠቅማል ብዬ ስላሰብኩት ይዤ መጥቻለሁ። እንደምትወዱት ተስፋ አለኝ። አብራችሁን ቆዩ። የሰኞ ፕሮግራም ልንገራችሁ። ከሰኞ እስከ ቅዳሜ ያለውን ነግራችኋለሁ። ከዛ እስከ ወር ያለውን፣ ከዛ እስከ አመት ያለው በጣም ቀላል ነው የሚሆነው። አንድ በአንድ እንወያይበታለን ማለት ነው። ለምሳሌ ሰኞ የ chest፣ የ triceps፣ የእግር። የ chest ከ3 እስከ 4 ዙር፣ 3 ዙር ሊሆን ይችላል፣ 4 ዙር፣ ያው እንዳለን ኃይል እና እንዳለን ጊዜ እንዳለን ሰዓት ይወስነዋል። የ triceps ከ3 እስከ 4 ዙር፣ የእግር ከ3 3 ዙር በቂ ነው። አለቀ ማለት ነው። ልክ የሰኞን ይሄን ስንጨርስ ሊሆን ይችላል፣ ማክሰኞ የፈለግነውን ቀን ብቻ ከሰኞም ስንጀምር more ቀላል ነው ብዬ ነው፣ ለእንትኑም ቀላል። ማክሰኞ ደግሞ ሲሆን የጀርባ biceps እና የሆድ ጀርባ ከ3 እስከ 4 ዙር፣ የ biceps ከ3 እስከ 4 ዙር፣ ሆድ ደግሞ 3ም ሊሆን ይችላል። ያው መጨረሻ ላይ cardio ም ስለምንሰራ የሆዳችንን መንካቱ ስለማይቀር 3 እንሰራና የሆድ ቆንጆ አድርገን cardio ን ያው መጨረሻ ላይ እንሰራለን ማለት ነው። ወደ እሮብ ስንመጣ ደግሞ የትከሻ አሰራርና የክንድ የ arm forearm ወይ ክንድ አሰራር እንሰራለን ማለት ነው። አሁን ከሰኞ ማክሰኞና እሮብን ጨረስን አይደል? ስለዚህ ሰኞ የሰራነውን ወደ ሐሙስ እናመጣዋለን። ማክሰኞ የሰራነውን ደግሞ ወደ አርብ፣ ሮብ የሰራነውን ወደ ቅዳሜ እናመጣዋለን። ስለዚህ ሳምንቱ ተዘጋ። አንድ አይነት ስፖርት መሆን አለበት የምንሰራው፣ አንድ አይነት ስፖርት ከሰኞ ሰኞ የሰራናትን ራሷን መድገም፣ ማክሰኞ የሰራናትን ራሷን አርብ መድገም፣ ሮብ የሰራናትን ራሷን ቅዳሜ መድገም ማለት ነው። ሳምንቱ አለቀ። እሁድን እናርፋለን፣ ያው ግድ ነውና። ሰኞ እንደገና ለአንድ ወር አንድ አይነት እንሰራና በሚቀጥለው ወር የስፖርት አይነቱን መቀየር፣ ከ3 እስከ 4 ዙር የሰራነው የስፖርት አይነቱን መቀየር በሌላ አይነቶች፣ አንድ አይነት የ chest ሆኖ ያልሰራነውን ሌላ አይነት እንሰራለን። ቀኑንም እናቀያይረዋለን ከፈለግን ማለት ነው። ይሻላል። ከሮብ የነበረውን ሰኞ ማምጣት፣ ማክሰኞ የነበረውን እንደዚህ እንደፈለግን እናዟዙረውና እንደገና አንድ ወር እንሰራዋለን። እንዲህ እያልን እንደገና የመጀመሪያ የሰራነውን ወር ወደፊት እናደርገው። እንደዚህ ሰውነታችን አንደኛ ስፖርት አይነቱን ለመልመድ በጣም ጥሩ ሰዓት ይኖረዋል። ሁለተኛ ደግሞ አስሬ አንቀያየርበትም። አስሬ ስንቀይር ስንቀይር ያንንም ያንንም ይሄንንም ስንቀይር ሰውነታችን ቅዥብርብር ይልበታል። ለውጥ እኮ ሊመጣ ይችላል፣ ግን ጊዜ ይፈጃል። እንደ ልባችን ቆንጆ ነገር ያው እንዲመጣልን በዚህ ነው ሰውነታችን እየለመደው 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 እንደገና አዲስ ነገር ስንሰጠው ደግሞ ያንን ደግሞ ለመልመድ ተዘጋጅቶ እየለመደ እየለመደ ይሄዳል ማለት ነው። ስለዚህ እኔ የምሰራበትን ነው ከዚህም ከዛም research አድርጌ ይጠቅመናል ብዬ ሰዎችን ጠይቄ አማክሬ ነው ይዤ የምመጣው ለእናንተ። እኔን የጠቀመኝ ያው ይጠቅማችኋል ብዬ ማለት ነው። የሰውነት አይነት ይለያያል። ለአንዱ የሚስማማው ለአንዱ፣ ለአንዱ የሚስማማው ለአንዱ ላይስማማ ይችላል። ግን ብዙዎቻችንን ያስማማል ብዬ እርግጠኛ ነኝ ያመጣሁት ማለት ነው። ሌላው ደግሞ አይ 6 ቀን አዛ ነው፣ ከሰኞ እስከ ቅዳሜ ጂም ያሰለቸኛል፣ እኔ ቀን በቀን ባክ ቢቀር ነው የሚሻለው የሚለው ደግሞ እንዳይመጣ በሳምንት ሶስቴ መስራት እንችላለን። በሳምንት ሶስቴ ሰኞ ወይ ማክሰኞ ሊሆን ይችላል፣ ሮብ ሊሆን ይችላል። የእጅ የ biceps ለምሳሌ ሁለት፣ የ chest ሁለት፣ የ triceps ሁሉንም የአካል ክፍል ሁለት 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 አይነት ሰርተን በንጋታው ማረፍ፣ እንደገና ሙሉ full body ሙሉ ሰርተን እንደገና በሳምንት ሶስቴ አንዳንድ ቀን እየዘለልን እንደዛ መስራት እንችላለን። ለምሳሌ የወሩን አንድ ወር ቅድም ያወራነውን የወሩን ፕሮግራም ጨርሰን እንደገና በሚቀጥለው ወር ስንቀይር ሁለተኛ ወር ላይ ያው እንቀይረዋለን። ሶስተኛው ወር ላይ ደግሞ ይሄ መስራት እንችላለን በሳምንት ሶስቴ። ከዛ አራተኛው ወር ላይ ደግሞ መጀመሪያ የሰራነውን የመጀመሪያውን እናመጣዋለን። እንደዚህ ስናጫውተው ሰውነታችንም አንደኛ አይሰለቸንም፣ ስፖርት መስራት አይሰለቸንም። ሁሉንም ከ3 እስከ 4 ዙር መስራት ነው።
አንዳንዴ 6 ሰዓት 4 ሰዓት መቆየትም ይቻላል እኮ፣ እንደ ከዚህ በፊት አውርተናል። ግን ስልችት የሚለው ነገር እንዳይመጣ ቀስ እያልን በመሀል ደግሞ እያረፍን፣ ለምሳሌ biceps አንድ ዙር ሰርቼ ሁለተኛው ዙር ላይ እረፍት ይፈልጋል። እሱን በሰፊው እንደዚሁ የምንወያይበት ይሆናል። ክብደት ለመጨመር የምትፈልጉ አንዳንድ የጠየቃችሁኝ ሰዎች ስላላችሁ ነው። በከባድ መስራት ነው ያለባችሁ። ያው አንዳንዱ ከባድ የሚስማማው አለ፣ ቀላል የሚስማማው አለ ይላሉ። ግን ከባድ ነው፣ ብዙ ጊዜ ከባድ ነው። በከባድ የሚሰራ ሰው ያው በትክክለኛ ሆኖ በከባድ፣ ከባድ ማለት ያው በጣም የከበደ over ሆኖ ብቻችሁን ስትሆኑ ያው እንዳይጎዳችሁ ሰው አጋዥ ቢኖር ጥሩ ነው። ያው የሚያነሳሳ የሚያግዝ አንድ አጋዥ ቢኖር አሪፍ ነው። ካልሆነ ግን ያው ራስን ማነሳሳት ደግሞ መልካም ነው። Anyways ለዛሬ ይዤ የመጣሁት ይህንን ይመስል ነበር። እንደወደዳችሁት በጣም ተስፋ አድርጌያለሁ። ትንሣኤ ነው። እንኳን አደረሳችሁ። መልካም ጊዜ ይመቻችሁ።